ሰላም ሰላም፣ ውድ ናፊ ቲዩብ ተከታታይ ቤተሰቦች፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት የተልባ ውህድ ነው። የጸጉር ማክስ ለተጎዳ ጸጉር፣ ለከረቸቸ፣ በጣም ሽቦ ለሚሆንባችሁ ሴቶች የምጠቅማችሁን ውህድ ነው ይዤላችሁ የመጣሁት። በጣም አሪፍ ነው፣ ትወዱታላችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሁሌም የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። ዛሬ እንግዲህ የሚያስፈልገን እነዚህ ሶስቱ ውህዶች ናቸው። ቁርንፉድና ቀረፋና ተልባ ናቸው። እነዚህ ሶስቱ በየትኛውም ቦታ ታገኙታላችሁ ማለት ነው። በመዳም ቤትም ቢሆን አገር ቤት አለ። አገር ቤት ያው የታወቀ ነው ይኖራል አለም። አረብ ቤት ደግሞ እኒ ማዳም ቤቶች ደግሞ አሉ ማለት ነው፣ ይጠቀሙበታል እነዚህን። ስለዚህ እናንተ የመዳም ቅመሞች እነዚህን የተጠቀማችሁ ጸጉራችሁን ማራኪና የለሰለሰ ጸጉር እንዲኖራችሁ shine ያደርጋል። ተልባ ታውቁታላችሁ በተፈጥሮ ድሮ ተማሪ እያለን እንኳን ማለት ነው እንዲህ ፕሮግራም ምናምን ትምህርት ቤት ስኖር በተልባ ነበር ጸጉራችንን ፈርዘን የምንሄደው አስታውሳለሁ። ጥቅሙንም ጉዳቱንም ሳናቀው ስለምፈርዝ ብቻ ማለት ነው። አሁን ግን ጸጉር shine ያደርጋል፣ ያፋፋል። በጣም የሆነ ደስ የሚል አይነት ወዙ በጣም ያማረ color ይኖረዋል ማለት ነው። ስለዚህ እኔ በማሳያችሁ መልክ ተጠቀሙት፣ በጣም ትወዱታላችሁ። ተልባዋን ልቅም አርጓት። አፈር ምናምን ሊኖረው ይችላል፣ ድንጋይ ምናምን ሊኖረው ስለሚችል ተልባዋን እጥብ ካደረገ ልቅም አርጋችሁ እጥብ አርጋችሁ እንደዚህ ሶስቱንም በአንድ ላይ ታፈሉታላችሁ ማለት ነው። ቤተሰቦቼ በጣም የሚገርመው እንግዲህ ያው ተልባ ታውቁታላችሁ የመጓተት ባህሪ ያለው፣ ቁርንፉድ ደግሞ ለሚያሳክክ ፎርፎር ላላቸው ቆዳቸው ዝም ብሎ እንደ ፎርፎር ለሚላላጥ በጣም አሪፍ ነው፣ ያክማል ማለት ነው። ቀረፋም ሽታው አሪፍ ነው፣ የራሱም የሆነ አስተዋጽኦ አለውና እንደዚህ ካንተካተካችሁት በኋላ አረፋው እንትን እስኪልላችሁ ድረስ አንተክትኩት ማለት ነው። አረፋው ገለል ይላል ማለት ነው። እና ካንተከተካችሁት በደንብ ካንተከተካችሁትና በደንብ መወፈሩን ካረጋገጣችሁ በኋላ ታወርዱታላችሁ። ሲቀዘቅዝላችሁ በጨርቅ ነገር በስቶቲንግም ሊሆን ይችላል። በማጥለያ እንኳን ብዙ አይወርድላችሁም። ጭምቅ ለማድረግ ማጥለያ ሳይሆን በሆነ በ stocking አይነት ንጹህ ካልሲ ነገር ቢኖራችሁም ችግር የለውም። እንደዛ አድርጋችሁ ታጠሉታላችሁ ማለት ነው። ከዛ በኋላ ይሄን ለየት የሚያደርገው ምንድን ነው? የፈለጋችሁትን የጸጉር ማክስ ትቀባላችሁ ማለት ነው። መጀመሪያ የምትፈልጉትን ቤት ውስጥ ያላችሁትን ያዘጋጃችሁትን የጸጉር ማክሳችሁን ከተቀባችሁ በኋላ ያው ከአንድ ሰዓት ምናምን በኋላ ትታጠቡታላችሁ ማለት ነው። ያ ማክስ የተጠቀማችሁትን treatment ሙልጭ አርጋችሁ በሻምፑና በ conditioner ከታጠባችሁ በኋላ ይሄኛውን መጨረሻ ላይ እንደ እንትን ማለት ነው እንደ ክሬም ነው የምትጠቀሙት ቤተሰቦች። እዚህ ጋር ዝም ብላችሁ አይደለም ጸጉራችሁ ላይ አቆይታችሁ የምትታጠቡት፣ አትታጠቡትም። በቃ ለቅለቅ ብቻ ነው የምታደርጉት ማለት ነው። እንዲህ እንዴት ነው conditioner ስትጠቀሙ ብዙ አታለቀልቁም፣ ወይ ደግሞ ቫቲካም ሊሆን ይችላል። የተለያየ የነጭ ሽንኩርት ክሬሞች አሉ አይደለ? እነሱን ስትጠቀሙ እኮ ከሻምፖ በኋላ ነው አይደለ የምታለቀልቁት። ይሄም ልክ እንደዛ ሻምፖና conditioner ታጥባችሁ ከጨረሳችሁ በኋላ ጸጉራችሁ ለ5 ደቂቃ አርጋችሁ በደንብ ሹት፣ አናታችሁን፣ ጫፍ ጫፉን፣ ሙሉ ጸጉራችሁን ልክ conditioner እንደምትጠቀሙት እንደዛ አርጋችሁ ቤተሰቦቼ በደንብ በደንብ አርጋችሁ ታሹታላችሁ ማለት ነው። ከዛ በኋላ ዝም ብሎ በንጹህ ውሃ ለቅለቅ፣ ሻምፖ እንዳታደርጉት። ከዛ በኋላ ይኸው እኔ እንደምታዩት ይኸው ትላንትና ነበረ እንትን ያደረግኩትኝ የታጠብኩትኝና እንደዚህ ያደረግኩትን ይኸው ትላንትና ነበረ ይሄን ተልባ የተጠቀምኩት እኔ ማለት ነው። ቀርጬላችሁ ነው። ይኸው ጸጉሬ ይኸው ምንም ነገር አያያዝም። ትላንትና እንደታጠብኩኝ እንዲህ ወፈር ወፈር አድርጌ ቁጥርጥር ተሰራው ማለት ነው። ዛሬ ደግሞ ይኸው ስፈታው ዛላው ሲያምር አያችሁት? ወዙን ምንም አይነት ነገር አልተቀባውም። ወለ ቅባት ወለ ምን ምንም ነገር አልተቀባውም። የራሱ ትላንትና የተልባው ነው። እዩት። በጣም በቃ ጸጉሬ እንዴት እንደወደድኩት እንዴት እዩ frizz እንዳረገልኝ ማለት ነው። ቤተሰቦች እዩት እስኪ እዩት፣ የሚገርም ነው። እና እናንተም እንደዚህ አርጉትና ጎንጎን አርጉት እስኪ። አሁን የሆነ ፕሮግራም ቢኖራችሁ ልትወጡ ስትነሱ ዛሬ በተልባ ታጥባችሁ ዝም ብላችሁ ሶስት ቦታም ሁለት ቦታም ቁጥርጥር እዩት፣ እዩት እስኪ curly ሆኖ አያችሁ። በጣም ነው ልስልስ ያለው። ምንም ነገር አልተቀባሁትም። Conditioner ምናምን እንዳልጠቀመም እኔ ስጀምር ሻምፖ ነው የተጠቀምኩት። ከሻምፖ በኋላ በዚህኛው ባዘጋጀሁት ተልባ ለቅለቅ አደረግኩት ማለት ነው። ይኸው እንደዚህ ሆነ። በተለይ ለምነቃቀል አይነት ጸጉር በጣም ፍቱን መድኃኒት ነው። በእውነት ነው የምላችሁ። ምክንያቱም ጸጉር እኮ ሳይመቸው ሲቀር ነው የሚነቃቀለው ታውቃላችሁ። በተለይ ጫፍ ጫፉ የሚሰባበረው የሚነቃቀለው የሆነ ያልተመቸው ነገር እንዳለ ገምቱ፣ ጸጉራችሁ ሲነቃቀል ማለት ነው። ጸጉር normal ይነቀላል። 10 15 ፍሬ ልትነቀል ትችላለች። እንደዚህ በብዛት ግን የምነቀል ከሆነ ተጠራጠሩ፣ የሆነ የጎደለው ነገር እንዳለ መጠርጠርና ጸጉራችሁን መፈተሽ ይገባችኋል ማለት ነው። ቤተሰቦች፣ የኔ ጸጉር በጣም እየበቀለ ነው። ሌሎች ይሄ ጥቁር ቁርንፉድን ስለ የቁርንፉድ ውሃ የሩዝ ውሃ ስለምጠቀም በጣም ጸጉሬን እያበቀለው ማለት ነው። ውስጥ ውስጡን እዩት፣ በጣም አጫጭራለሁ ማለት ነው። ዛሬ እንግዲህ የማሳያችሁ ስለዚህ ተልባ ነው። እዩት እስኪ ጸጉሩ ውስጥ በማርያም እዩት እንዴት እንደሚያምር ማለት ነው። ፍርዝ ነው የሚያደርግላችሁ፣ ጸጉራችሁን curly ነው የሚያደርግላችሁ። ከዛ በኋላ እንደዚህ አድርጌ አሁን ለምሳሌ እኔ ይሄን ጸጉሬን እንደምፈልገው ማድረግ እችላለሁ። ባበጥረው አያያዝም፣ ጫፉ አያያዝም። ምክንያቱም ሙትት ነው በቃ የሚያደርገው ማለት ነው። እንትን ይሄ ተልባ ማለት ነው ልጅነቴ ነው ያስታወሰኝ ማለት ነው። በእውነት ትምህርት ቤት እንዲህ ፕሮግራም ሲኖር ሁሌ የነበረበት ተልባ የምንፈርዘው ማለት ነው። እንደምፈርዝ አውቃለሁ፣ ግን እንደዚህ shine አድርጎ እንደሚያሳምር ግን ብዙም አላቅም ነበረ። አያችሁት? ይሄ የቁርንፉድና የሩዝ ውሃ ስለምጠቀመው ነው። አያችሁት? ተአምር እኮ ነው። ፖስቼላችኋለሁ፣ ቪዲዮ ላይ ያለ ገብታችሁ እንዴት እንዴት የቁርንፉድ ውሃ እና የሩዝ ውሃ እንደማዘጋጅ ማለት ነው። እዩት፣ የሚገርም ነው። ጸጉሬ ብዛት እየጨመረልኝ ነው ማለት ነው። ቤተሰቦቼ ቤተሰብ ሁኑ፣ ተጠቀሙ። ይሆን እንደዚህ ነው እላችኋለሁ። እዩት እስኪ እዩት ሲያምር። እንግዲህ አሁን ይሄ እዩ፣ ምንም የሚወጣውን እዩት፣ የሚወጣውን አሳያችኋለሁ። ምንም ነገር አይወጣውም። እስኪ ማን ነው ጸጉሩን ተፈቶ የማይወጣው? ሁለት ፍሬ ወይ ሶስት ፍሬ ብትወጣ ይዋት ያቻት። ስለዚህ አሁን ደግሞ ዛሬ ደግሞ ከዛም የጄልን ደግሞ እጠቀማለሁ ማለት ነው። ትላንት እኔ የጄልን እጠቀማለሁ እንትን ማለት ነው። ይሄ aloe vera በጣም አሪፍ ነው። ፊት ለፊት ፊት ለፊቷን እንዲጠቀምና ደግሞ አንድ ላይ መልሼ እታጠባለሁ ማለት ነው። እና ቤተሰቦቼ በጣም ትጠቀሙበታላችሁ። እውነት እኔ የጠቀመኝን ነገር ነው share የማደርግላችሁ። ይሄ aloe vera ደግሞ ብዙ ሰው aloe vera እንዴት ነው የምንጠቀመው? ማዘጋጀት አለብን ወይ? ባታዘጋጁ ለራሱ እንደዚህ እንደዚህ ግቢ ውስጥ ሊኖር ይችላል። ገበያ ስትሄዱ ልገዙ ትችላላችሁ። ማዘጋጀት የማይመቻችሁ፣ ጊዜ የማይመቻችሁ ሴቶች ደግሞ ስትኖሩ ማለት ነው እንደዚህ aloe vera ውን እንዲህ ስንጥቅ እያደረጋችሁ በቢላ ጄሉን በደንብ ቀቡት። የሚገርም ነው እሱ ለራሱ ማለት ነው። እኔ አሁን ጊዜ ሳይኖረኝ ስቀር የማደርገውን ነው። አሁን aloe vera ማዘጋጀት ስላልቻልኩኝ እንደዚህ ቀንጠስ አድርጌ እጠቀመዋለሁ ማለት ነው። ቤተሰብ በጣም አሪፍ ነው። እሱም ጸጉር ያፋፋል፣ ጸጉር ያበዛል፣ እንዳይነቃቀል ያደርጋል። ስርስሩን ስርስሩን ዛላውን ሳይሆን ስርስሩን ነው የምትጠቀሙት ማለት ነው። ቤተሰቦቼ እንደምትወዱት ተስፋ አድርጋለሁ። እንዴት አድርገን ነው የምንጠቀመው ብላችሁ እንትን ለምትሉ ሰዎች aloe vera እንደዚህ መጠቀም ይቻላል። ውህድ ብቻ ማዘጋጀት ሳይሆን እንደዚህ መጠቀም ይቻላል። ፊታችሁን መጠቀም ትችላላችሁ። ስለዚህ ቤተሰብ እንዳትጨነቁ፣ ባላችሁት ነገር አግጡ። ፊት ለፊት baby hair ነው በብዛት ሰው የሚያወጣበት። Baby hair አታሳድጉ፣ ባይሆን ጸጉራችሁን አሳድጉ። Baby hair ምንም አያደርግም። እና ሰላም ሁኑ፣ ሰላማችሁ ይብዛ። ይሆን እንዲህ እያደረግኩኝ አሳያችኋለሁ ማለት ነው። ያለኝን አካፍላችኋለሁ፣ እንዴት እንደምጠቀም ጸጉሬን እንዴት አድርጌ እዚህ ደረጃ ላይ እንዳደረስኩ አሳያችኋለሁ። እናንተ ግን subscribe ማድረጋችሁን የደውል ምልክቷን መንካታችሁን አትርሱ። ሰላማችሁ ይብዛልኝ ሴቶችዬ።